አምባሳደር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ አመሰግናለሁ። ቀዳሚ የምናደርገው በተለይ ኢትዮጵያ በጣም ወሳኝ ጊዜ ላይ ነው የምትገኘው። ይህ የሆነበት ዋናው ምክንያት ደግሞ የህልውና አደጋ ውስጥ በመሆኗ ነውና በተለይ የአውሮፓውያን ሀገራት ምዕራቡ ብሎ ማንሳት በሚቻል ደረጃ ዜጎቻቸው ከኢትዮጵያ እንዲወጡ በተለያየ መንገድ ጥረት እያደረጉ ነው። ተጽዕኖ ውስጥ ነን ብሎ ማንሳት ይቻላል። ተጽዕኖ ለማድረግ ይሞክራሉ። በሌላ በኩል ደግሞ ቻይና አምባሳደር የውጭ ጉዳይ ሚኒስትሯን ወደ ኢትዮጵያ ልካለች እና ይሄ ምን ማለት ነው ከሚለው እንጀምር።
በጣም አመሰግናለሁ። ይሄ ማለት እንግዲህ ቅድም በጥያቄ ላይ በመንደርደሪያ እንዳነሳኸው ነው። አንዳንድ ሀገሮች ኢትዮጵያ ውስጥ ሰላም የለም፣ ጸጥታው ደፍርሷል በሚል ዜጎቻቸውን ለማስወጣት በሚወተውቱበት ሰዓት የቻይና መንግስት የውጭ ጉዳይ ሚኒስትር እዚህ ሀገር ጉብኝት ማድረጋቸው በእርግጥም እንደሚባለው እውነተኛ ወዳጅ የሚታወቀው በችግር ጊዜ ነውና መጎብኘት ብቻም ሳይሆን እኛም ብዙ ጊዜ ስናራምዳቸው የነበሩትን አቋሞችን ማራመዳቸው፣ አጽንኦት መስጠታቸውና ይህን solidarity መግለጻቸው በጣም ትልቅ ነገር ነው። ከነዚህም መካከል ኢትዮጵያ ቅድም እንደሰማነው የራሷን ችግር በራሷ የመፍታት አቅም አላት። ይሄ ጉዳይ የኢትዮጵያ ውስጥ ጉዳይ ነው፣ ሁልጊዜ ስንለው የነበረ ነው። በኢትዮጵያ ውስጥ ጉዳይ ጣልቃ መግባት ክልክል ነው፣ አይጠበቅም። ቻይና ትቃወማለች። ኢትዮጵያ ውስጥ በዴሞክራቲክ ምርጫ ስልጣን ላይ ወጣን መንግስት ለማውረድ የሚደረገው ትግል ህገወጥ ነው፣ መወገዝ አለበት እና ቻይና ድጋፏን ትቀጥላለች ነው ያሉት። 300 የሚሆኑ የቻይና ኩባንያዎች በኢትዮጵያ ውስጥ እንዳሉ ይታወቃል። 12,000 ዜጎቻቸው እዚህ ያሉ። እነዚህ ዜጎች በሙሉ እዚህ ለመቆየት እንደሚቆዩ እና ቻይና በፍጹም ሌሎች የሚያደርጉትን ነገር እንደማትቀበል እነሱ በምሳሌ መግለጽ ስለሆነ በጣም ትልቅ ምልክት ነው፣ ትልቅ የ solidarity መገለጫ ነው ተብሎ ሊወሰድ ይችላል።
እንግዲህ ምናልባት ኢትዮጵያ የራሷን ችግር በራሷ የመፍታት ታሪካዊ አቅም አላት ብለን እናምናለን ብለዋል ውጭ ጉዳይ ሚኒስትሩና ይሄ እንግዲህ በብዙ መንገድ መታየት የሚችል ጉዳይ ይመስለኛል። ግን ከምዕራባውያን ጋር በዚህ ልክ የተቃረነና ምናልባትም የተለያየ ጥግ ላይ የቆመ ሀሳብ ሊኖራቸው የቻለው ለምንድን ነው ብሎ ማንሳት ይቻላል?
በነገራችን ላይ የቻይና አቋም ዛሬ በውጭ ጉዳይ ሚኒስትሩ እዚህ በዚህ ደረጃ የተገለጸም ቢሆን ከዚህ በፊትም በተለያዩ መድረኮች ከኢትዮጵያ ጎን ተሰልፋ ነው የነበረው። በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት በቋሚ አባልነት ካሉት አምስቱ ሀገሮች ቻይና አንደኛዋ ናት። የህዳሴ ግድብን ጉዳይ የጸጥታ ጥበቃ ምክር ቤት እንዲነጋገርበት እዛ በተወሰደ ጊዜ ከአንዴም ሁለቴ ቻይናዎች ከኛ ጎን ቆመው ይሄ ጉዳይ ወደ አፍሪካ መመለስ አለበት፣ ወንዙ አፍሪካዊ ነው፣ አገሮቹ አፍሪካውያን ናቸው፣ ጉዳዩ በአፍሪካ ማዕቀፍ መፈታት አለበት ብለው ከኛ ጎን ሆነው የተሟገቱ ናቸው፣ በተግባር ማለት ነው። እሱ ብቻም አይደለም። የሰሜኑ የሀገራችን የህግ ማስከበሩንም ጉዳይ እዛ አካባቢ አሁን ያለውንም ሂደት ወስደው እንዳይሳካላቸው ከኛ ጎን በጥብቅ ቆመው ከተሟገቱና ከረዱ ነገሮች መካከል አንደኛዋ ናት ቻይና ማለት ነው። ስለዚህ ይሄ ዛሬ አዲስ የተከሰተ አቋም ሳይሆን ያንን ያራምዱት የነበረውን ጠንካራ አቋም፣ ጠንካራ ድጋፍ ለማረጋገጥ ነው የመጡት። ይሄ ሌሎቹ ትክክል አለመሆናቸውን በገሃድ ለማሳየትም ነው ወደዚህ አካባቢ መጡትና በዚህ አይነት ሁኔታ ይህን የገለጹት ማለት ይቻላል።
ምናልባት እንግዲህ የቻይና መንግስት በተደጋጋሚ እንደሚለው ሁለቱንም ተጠቃሚ ያደረገ ይሄ win win የሚባለው አይነት የዲፕሎማሲ መንገድ፣ የግንኙነት መንገድ እንደሚከተሉ ይናገራል እና በኢትዮጵያና በቻይና መካከል ያለው ግንኙነት በእንዲህ መንገድ መቃኘቱ ምን ያክል በዚህ በፈታኝ ጊዜ ኢትዮጵያ ብዙዎች ሀገራት በተለይ ምዕራባውያን ፊታቸውን በዞሩበት ወቅት እንደ ቻይና አይነት ወሳኝ አጋር እንድታገኝ ምን ያክል ጠቅሟል ብሎ ማንሳት ይቻላል?
በጣም ጠቃሚ ነው። በነገራችን ላይ ከተወሰኑ ሀገሮች ጋር ያለንን ግንኙነት comprehensive strategic partnership ነው የምንለው። አጠቃላይ የሆነ ስትራቴጂካዊ ግንኙነት ከቻይና ውስጥ ያለውን ግንኙነት ጋር ያለው ግንኙነት ይሄ ነው። በኢኮኖሚው ዘርፍ፣ በአቅም ግንባታው ዘርፍ፣ በማህበራዊ ዘርፍ እና በሌሎችም ዘርፎች ያለው ድጋፍ በጣም ጠንካራ ነው። ለዚህ ነው ቅድም እንዳልኩት 300 በላይ ኩባንያዎች አሉ፣ በርካታ የቻይና ዜጎች አሉ፣ በተለያዩ መስኮች ትብብሩ አለ። ቅድም ደግሞ ልክ መነሻ ላይ እንዳነሳኸው በ infrastructure ልማት ረገድ የቻይናዎች እንቅስቃሴ በጣም የጎላ ነው እና ይሄ win win ነው ብለን ነው የምንወስደው። በእኩልነት መንፈስ ላይ የተመሰረተ ነው። የሀገሮችን ሉዓላዊነት በማክበር ደረጃ ያለ ነው። የሀገሮችን ይደግፋል ማለት ነው።
አምባሳደር፣ በጣም አመሰግናለሁ።
መልካም፣ እንግዲህ ያው በግንባር ያለውን ነገር በተደጋጋሚ እያየነው ነው። በተለይ ጠቅላይ ሚኒስትሩ ከዘመቱ በኋላ ከፍተኛ የሆነ መነቃቃት አለ። ጥሩ መልካም የሚባሉ ውጤቶችም እየታዩ ነው። ምናልባት ግን የአጠቃላይ ትግሉ በዲፕሎማሲም ዘርፍ እንዳለ ይታሰባል እና በተለያየ መንገድ ተጽዕኖ ለመሻገር የተለያዩ ጥረቶች ይደረጋሉ። በዲፕሎማሲው ዘርፍ በተለይ ትውልደ ኢትዮጵያና ኢትዮጵያውያን በየሀገራቱ በያሉበት ሀገር የሚያደርጉት ነገር በዚህ ውስጥ ከፍተኛ ሚና እንዳለውም ይታሰባል እና ምናልባት በውጭ ጉዳይ ሚኒስቴር በኩል ይህን የዲፕሎማሲ ስራ በመሪነት ወደ ከዚህ ቀደም ተጽዕኖን የመቋቋም አካሄድ ይከተል ከነበረ ምናልባት ከዚህ በኋላ ደግሞ ተጽዕኖን ወደ መፍጠር መሸጋገር ይጠበቅበታል ተብሎ ይታሰባል እና ከዚህ አንጻር እየተሰሩ ያሉ ስራዎችን በመጨረሻ እናንሳ።
ልክ ነው። በውጭ ግንኙነት የውጭ ግንኙነት ተጋድሎ፣ የውጭ ግንኙነት ውጤቶች የሚጨምሩት፣ የሚፈኩት እና የሚጠነክሩት በውስጥ ጥንካሬ ሲኖር፣ የውስጥ የፖለቲካ ጥንካሬ፣ የአመራር ጥንካሬ፣ አሁን የምናየው አይነት የማህበራዊ ኑሮ ጥንካሬ፣ የኢኮኖሚ ጥንካሬ፣ በአጠቃላይ የህዝብ ድጋፍ በውጭ የዲፕሎማሲውም ላይ ራሱ ተጽዕኖ አለው። እሱን የሚያጠናክረውና ለዚህ ነው የውጭ ግንኙነት የውስጡ ነጸብራቅ ነው ተብሎ የሚወሰደው። በዚህ ረገድ አሁን በውስጥ ህዝባችን እያሳየ ያለው ተነሳሽነት፣ የህልውና ትግል ብሎ የጀመረው ከጫፍ እስከ ጫፍ ማለት ነው። ይሄ እንቅስቃሴ ገና በውጭ ዲያስፖራው ደግሞ እያደረጋቸው ያሉት እንቅስቃሴዎች በጣም massive ናቸው። ምናልባትም በእኛ አገር የዲያስፖራ ታሪክ ውስጥ በዚህ ቁጥር፣ በዚህ ጥልቀት፣ በዚህ ክብደት ዲያስፖራ እንደዚህ አይነት እንቅስቃሴ ያደረገበት ጊዜ ቢኖር አሁን የመጀመሪያው ነው እና ማለት ይቻላል። ምክንያቱም ይህን ነገር ስንከታተለው ስለነበረ ተጽዕኖ መፍጠርም ጀምሯል። አንዳንድ አካባቢዎች፣ በተለይ አሜሪካን ሀገር በብዛት ዲያስፖራ ባለባቸው አካባቢዎች ሴኔተሮች አካባቢ፣ የኮንግሬስ ሰዎች አካባቢ፣ አስተዳዳሪዎች አካባቢ የሀሳብ ለውጥ የማመንታት፣ ከዚህ ቀደም ሲያራምዱት የነበረውን ትክክለኛ ያልሆነን በኢትዮጵያ ላይ የነበራቸውን አቋም ለማስተካከል የማመንታት ነገር ይዟል። እንዳልከው ከ defensive የኛ ዲፕሎማሲ ወደ offensive የመሸጋገሩ አቅም እየጨመረ ነው የሚሄደው ማለት ነው። አሁን የምንሰማው ዜና፣ አሁን እየተሰጠ ያለው አመራርና እየመጣ ያለው ነገር በዛ ደረጃ ያለውን የዲፕሎማሲውን አቅም ይጨምራል ማለት ነው። ስለዚህ ተደማምሮ ማለት ነው ውስጥ ያለው የህዝባችን አንድነትና በአንድነት ወደ ግንባር መትመሙ፣ የመሪው አመራር፣ እንደገና በውጭ ደግሞ ያለው ዲያስፖራ በዚህ አይነት ደረጃ ወደዚህ ውስጥ የመግባቱ ነገር፣ በአጠቃላይ ኢትዮጵያ ላይ ያለ አግባብ የሌለ መረጃ ሲያሰራጩ የነበሩትንም የሚዲያ outlet ኦችንም እያሸማቀቀ ነው። አንዳንድ ኢትዮጵያ ላይ የተሳሳተ አቋም የያዙትንም የፖለቲካ ሰዎችን ቅስም እየሰበረ ነው ብሎ ማለት ይቻላል። ስለዚህ እሱን በሂደት vividly ወደ offensive የማሸጋገሩ እድል አለ።
መልካም። አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ በጣም አመሰግናለሁ ለነበረን ቆይታ። መልካም ጊዜ ይሆንልዎት።
እኔም በጣም አመሰግናለሁ።